ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ሆነ አብራችሁ ነው። አርዕስተ ዜናዎቹን አስቀድም። ከ10 ሚሊዮን ብር በላይ ጉቦ በመቀበል የተጠረጠሩ የአዲስ አበባ ገቢዎች ቢሮ ስድስት ሰራተኞች በቁጥጥር ስር መዋላቸው ተገለጸ። የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት በነገው ዕለት ይፈጽማል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ያገዳቸው አባላቶቹ በጊዜያዊ አስተዳደሩ ውስጥ የያዙት ስልጣን ለማስተካከል እንደሚሰራ አስታወቀ። ከውጭ በሱዳን 3.4 ሚሊዮን ህጻናት ለበሽታ ተጋላጭነታቸው ከፍተኛ መሆኑን ዩኒሴፍ አስታወቀ። ቻይናና ሩሲያ ከጊዜ ወደ ጊዜ የጋራ ወታደራዊ ልምምዶቻቸውንና ወታደራዊ ትብብሮቻቸውን እያሳደጉ መሆኑን ተሰማ። ወደ ዝርዝሮቹ አለፍን። በቅድሚያ በኢትዮጵያና ፈረንሳይ መካከል ያለውን ሁሉን አቀፍ የሁለትዮሽ ግንኙነት በይበልጥ አጠናክሮ ለማስቀጠል ያለመ ምክክር ተካሄደ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ፈረንሳይ የወዳጅነት ቡድን ከፈረንሳይ ፓርላማ የአፍሪካ ቀንድ የወዳጅነት ቡድን ጋር ተወያይቷል። በምክር ቤቱ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ፈረንሳይ ወዳጅነት ቡድን ዋና ሰብሳቢ አምባሳደር ዲና ሙፍቲ በዚሁ ወቅት የኢትዮጵያና ፈረንሳይ ወዳጅነት የሁለቱን ሀገራት ሕዝቦች ብሔራዊ ጥቅም መሰረት ያደረገ መሆኑን ገልጸዋል። ኢትዮጵያ በአሁኑ ወቅት የዜጎችን ሁለንተናዊ አቅም የሚያጎለብቱ የተለያዩ የማሻሻያ ስራዎችን በመስራት ላይ እንደምትገኝ ገልጸው ማሻሻያው የታለመለትን ግብ እንደሚመታ ወዳጅ ሀገራት ትብብር እንዲያደርጉም ጠይቀዋል። በአፍሪካ ቀንድና በመላው ዓለም የዜጎችን ሰላምና ደህንነት አደጋ ላይ የሚጥሉ አሸባሪዎችን ከመዋጋት አኳያ ኢትዮጵያ ከፈረንሳይና ሌሎች አጋር ሀገራት ጎን ትቆማለች ማለታቸውን የምክር ቤቱ መረጃ አመላክቷል። ኢትዮጵያ ከጎረቤት ሀገራት ጋር በመተባበርና የጋራ ጥቅምን መሰረት ያደረገ ግንኙነት በመፍጠር አካባቢያዊ ሰላም እንዲረጋገጥ በትጋት እየሰራች መሆኗንም ነው ያስረዱት። በፈረንሳይ ፓርላማ የአፍሪካ ቀንድ የወዳጅነት ቡድን መሪ ሴናተር ሁግ ሳሪ በበኩላቸው ኢትዮጵያ ለፈረንሳይ ታሪካዊ አጋር መሆኗን አረጋግጠዋል። በአፍሪካ ቀንድና በመላው አፍሪካ ሽብርተኞችን ለማጥፋት በሚደረገው ጥረት ፈረንሳይ ከኢትዮጵያ ጋር በትብብር እንደምትሰራም ነው የገለጹት። የዜጎችንም ሰላምና ደህንነት ሀገርን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንዲሁም አስተዳደራዊ እድገትን በዘላቂነት ለማስቀጠል በየትኛው ቦታና ሁኔታ ሰላምና መረጋጋት ያስፈልጋልን ብለዋል። ኢትዮጵያ የጀመረቻቸውን የተለያዩ የሪፎርም ስራዎችን ለመደገፍ ፈረንሳይ ትብብር ታደርጋለች ማለታቸውንም ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ከ10 ሚሊዮን ብር በላይ ጉቦ በመቀበል የተጠረጠሩ የአዲስ አበባ ገቢዎች ቢሮ ስድስት ሰራተኞች በቁጥጥር ስር መዋላቸው ተገለጸ። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ ባለሙያዎችና ደላሎች በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውን የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት አስታውቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ የሆኑት አቶ ሀብታሙ ግዴሳ ጆቴ፣ ስምረት ገብረ እግዚአብሔር አሰፋ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ አቶ ዮሴፍ ባቡ ሆራ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ አቶ አቤነዘር ቶሎሳ ሙሉ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ አቶ ለሚሲሌ ከፍተኛ ግብር ከፋይ የታክስ ኦዲት ከፍተኛ ኦፊሰር እና ወይዘሮ መቅደስ አረጋዊ ገንዘብ ተቀባይ መስከረም 6 ቀን 2017 ዓ.ም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱት ተጠርጣሪዎች በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ ባለሙያዎች ሲሆኑ ጳጉሜ 5 ቀን 2016 ዓ.ም በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 10 ውስጥ ግብር ከፋይ ከሆኑ ግለሰብ የ2011 ዓ.ም እና 2012 ዓ.ም የአንድ ዓመት ግብር ኦዲት እንዲደረግላቸው የሚጠበቅበትን ሰነድ ማቅረቡ ተገልጿል። ይሁን እንጂ መክፈል ያለብህ 100 ሚሊዮን ብር ነው በማለት የገለጹለት በመሆኑ ይህንን ያህል አልከፍልም ካልክ ግማሹን አስይዘህ ነው ይግባኝ የምታቀርበው ማለታቸውም ተመላክቷል። ለጊዜው በቁጥጥር ስር ያልዋለ ግለሰብ ሂሳብ አስጨራሽ በሚል የቀረበ ደላላ ጉዳዩን አስተካክላለሁ በሚል በማግባባት ለራሱ 3 ሚሊዮን ብር እና ለሰራተኞቹ 8 ሚሊዮን ብር፣ ለመንግስት ከ100 ሚሊዮን ብር በመቀነስ 13 ሚሊዮን ብር እንዲከፍል ማግባባቱን መረጃው ይጠቁማል። በዚህ መሰረት 8 ሚሊዮን ብር ከቤተሰቦቻቸው በመቀበል 13 ሚሊዮን ብር የመንግስት እንዲከፈል መተማመኛ ሲሰጡ በተደረገ ክትትል እጅ ከፍንጅ የተያዙ እና ምርመራ ቀድሞ በነበረበት ክትትል በስፋት እየተጣራ እንደሚገኝ ናሁ ቴሌቪዥን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያገኘው መረጃ ያመላክታል። የኢንሹራንስ ተቋማት በብሔራዊ ባንክ ስር በመሆናቸው የሚሰጣቸው ትኩረት አናሳ መሆኑ ተገለጸ። በኢትዮጵያ የሚገኙ የኢንሹራንስ ተቋማት ቁጥጥርና ክትትል የሚደረገው በብሔራዊ ባንክ ሲሆን ይህ አሰራር በኢንሹራንስ ተቋማት እድገት ላይ ተጽዕኖ ማሳደሩንና የሚሰጣቸው ትኩረት አናሳ እንዲሆን ማድረጉን የኢትዮጵያ ጠለፋ መድን ገልጿል። የኢንሹራንስ ተቋማት ከባንኮች ተለይተው ቁጥጥርና ክትትል እንዲደረግ የሚያስችል ተቋም እንዲያቋቁሙ ለብሔራዊ ባንክ ጥያቄ መቅረቡም ተጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያ የሚገኙ የኢንሹራንስ ኩባንያዎች የማህበረሰቡን የአደጋ ስጋት ለማቅለል እየሰሩ ይገኛሉ። በሀገሪቱ የሚገኙ የኢንሹራንስ ተቋማትን ቁጥጥርና ክትትል የሚያደርገው ብሔራዊ ባንክ ሲሆን ይህ አይነቱ አሰራር በኢንሹራንስ ተቋማት እድገት ላይ ተጽዕኖ ማሳደሩ ይገለጻል። በአብዛኞቹ የዓለም ሀገራት የኢንሹራንስ ኩባንያዎች ቁጥጥር የሚደረገው ከብሔራዊ ባንክ ውጪ መሆኑን የገለጹት የኢትዮጵያ ጠለፋ መድን ዋና ስራ አስፈጻሚ አቶ ዳዊት ገብረ አማኑኤል የኢንሹራንስ ተቋማትን በብሔራዊ ባንክ ቁጥጥር የሚያደርጉት ሀገራት ጥቂት መሆናቸውን ተናግረዋል። በኢትዮጵያም ባለፉት ዓመታት የኢንሹራንስ ተቋማት በብሔራዊ ባንክ ስር በመሆናቸው የሚሰጣቸው ትኩረት አናሳ እንዲሆን ማድረጉን አቶ ዳዊት ገልጸዋል።
ኢንሹራንስ በብሔራዊ ባንክ ስር በመሆኑ የሚሰጠው ትኩረት አናሳ ነው። ለእድገቱም contribution፣ ምክንያቱም ብሔራዊ ባንክ ወይም ኢንሹራንስ ተቆጣጣሪ ቢሮዎች ኢንሹራንሱን support ካደረጉ፣ የኢንሹራንስ ኩባንያዎችን ከረዱ፣ አሁን ሌሎች ሀገሮች ብሔራዊ ባንኮች የ actuary ስልጠናን በማዘጋጀት በመስጠት አሁን ኬንያ ብንመለከት independent የሆኑ በመሆናቸው ብዙ ጥቅም ይሰጣሉ።
በኢትዮጵያ ለሚገኙ የኢንሹራንስ ኩባንያዎች የሪኢንሹራንስ ሽፋን እየሰጠ እንደሚገኝ የገለጸው የኢትዮጵያ የጠለፋ መድን በሀገሪቱ የኢንሹራንስ አሰራር እንዲዘምን እየሰራ መሆኑን ገልጸዋል። የኩባንያው ዋና ስራ አስፈጻሚ አቶ ዳዊት የኢንሹራንስ ተቋማት የቁጥጥር አሰራር ከባንኮች መለየት አለበት የሚል ሀሳብ ቀርቦ ብሔራዊ ባንክ በሚቀጥሉት 5 ዓመታት የኢንሹራንስ ተቋማትን የሚቆጣጠር ተቋም ለመመስረት እየሰራ እንደሆነ ጠቁመዋል።
ይህን በተመለከተ ባለፉት ዓመታት ኢንሹራንስ ኩባንያችን ማህበራችንም የኢንሹራንስ ኩባንያውም regulatory body ው ለብቻ መሆን አለበት የሚል ሀሳብ ቀርቦ መጨረሻ ላይ ብሔራዊ ባንክም ይህን አምኖበት በ5 ዓመት እቅዱ ላይ አስገብቶ የብሔራዊ ባንክ ስር የነበረውን ኢንሹራንስ supervision ለብቻ ለማድረግ ስትራቴጂ ቀርጾ ብሔራዊ ባንክ website ብትመለከቱ አንዱ initiative ይሄኛው ነው። በቅርብ separately የሆነ የኢትዮጵያ reinsurance ኢትዮጵያ የኢንሹራንስ ተቆጣጣሪ ለብቻ ይሆናል። ይህ ይጠቅመናል። ቅድም ባልኳቸው ምክንያቶች ባንክ ሲገባ ወደ ባንክ ያመዝናል። በአብዛኛው ወደ ባንክ ያመዝናል። ያ ለእድገቱ contribute ያደርጋል። አሁን ግን ያለው ሁኔታ ላይ ባንኩን ተገንዝቦ መንግስትን አውቆ ለብቻ አሁን የሚቀረው ለማደራጀት process ላይ ነው ያለው። ክቡር governor ኡ እንደገለጹልን በቅርቡ ለብቻ ይሆናል ማለት ነው።
ከዚህ በተጨማሪም በሌሎች ሀገራት የኢንሹራንስ ባለሙያዎች በዘርፉ ሰልጥነው እውቅና ተሰጥቷቸው እንደሚሰሩ የጠቀሱት አቶ ዳዊት ኩባንያቸው በኢትዮጵያ ለባለሙያዎች ስልጠና በመስጠት ዘርፉን ለማሳደግ የበኩሉን እየተወጣ መሆኑን ገልጸዋል። የኢትዮጵያ ጠለፋ መድን ኩባንያ 40% ድርሻው በመንግስት የሚተዳደር ተቋም ሲሆን 60% የሚሆነው ደግሞ በሰባት ባንኮችና በ127 ግለሰቦች ነው የተያዘው። ኩባንያው ከተቋቋመበት 2009 ዓመተ ምህረት ወዲህ ለሪኢንሹራንስ ሽፋን ከሀገር ወደ ውጭ ይወጣ የነበረውን 50 ሚሊዮን ዶላር የውጭ ምንዛሪ ወጪን ማትረፍ መቻሉን ኩባንያው አስታውቋል።
ስለዚህ አገር ውስጥ የሆነ በ local currency ወይም በብር የሚሰራ የ reinsurance company በመቋቋሙ ምክንያት፣ እኛ ይህንን የእኛ company በመምጣቱ ምክንያት የኢንሹራንስ ኩባንያዎቹ የጠለፋ ዋስትና ወይም reinsurance ን ለመፈለግ ያወጡ የነበረውን ገንዘብ በ hard currency ያንን አስቀርተናል ማለት ነው። ስለዚህ ይሄ የ foreign exchange bleeding የምንለውን ወይም የ hard currency ከሀገራችን ለጠለፋ ዋስትና የሚከፈለውን አስቀርተናል ወይም ቀንሰናል። አስቀርተናል ሙሉ ለሙሉ ባይቻልም፣ ምክንያቱም እኛም የምንወስደው በአቅማችን በመሆኑ እንዲሁም ለራሳችንም አገልግሎት ለ retrocession የምናወጣው አርቦን በመኖሩ significantly ለመቀነስ አስችሎናል ብለን ነው የምናምነው። እስካሁን ድረስ ከተቋቋምን ከ50 ሚሊዮን USD በላይ በሀገር ውስጥ እንዲቀር አስችለናል። ይሄ ገንዘብ እኛ ባንኖር ኖሮ በ foreign exchange በ hard currency ከሀገራችን ይወጣ የነበረ በመሆኑ ማለት ነው።
የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት በነገው ዕለት ይፈጸማል። በኢትዮጵያ ፖለቲካ እንቅስቃሴ ላይ ጉልህ አሻራቸውን ያኖሩት ፕሮፌሰር በየነ ጴጥሮስ ባደረባቸው የጤና እክል ምክንያት በሕክምና ሲረዱ ቆይተው በትናንትናው ዕለት መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ከዚህ ዓለም በሞት ተለይተዋል። የፕሮፌሰር በየነ ጴጥሮስ አስክሬን በትናንትናው ዕለት አመሻሽ ወደ ቦሌ ዓለም አቀፍ አየር ማረፊያ የደረሰ ሲሆን ስርዓተ ቀብራቸውን በነገው ዕለት እንደሚፈጸም ታውቋል። ስርዓተ ቀብራቸው በነገው ዕለት መስከረም 9 ቀን 2017 ዓ.ም በ4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ከቀኑ 8 ሰዓት ላይ እንደሚፈጸም ታውቋል። በሀገሪቱ የፖለቲካ እንቅስቃሴም ሆነ በተሰማሩባቸው የመምህርነትና የማማከር መስኮች እንዲሁም በመንግስታዊ ተቋማት ውስጥ ላበረከቱት አስተዋጽኦም የክብር ሽኝት እንደሚደረግላቸው ተገልጿል። የክብር ሽኝታቸው ከመኖሪያ ቤታቸው ከሳሪስ አደይ አበባ አዲስ ሰፈር የሚጀምር ሲሆን ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሽኝት የሚከናወንም ይሆናል። ፕሮፌሰር በየነ ጴጥሮስ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ መቆየታቸው ይታወሳል። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ መሆናቸው የሚነገርላቸው ፕሮፌሰር በየነ ጴጥሮስ የተፎካካሪ ፓርቲው የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሊቀመንበር ሆነው ማገልገላቸው ይታወሳል። በክረምቱ ወራት የጣለው ከፍተኛ ዝናብ በአማራ ክልል ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱ ተገለጸ። በአማራ ክልል በ2016 ዓ.ም ክረምት የጣለው ዝናብ ባስከተለው ጎርፍና የመሬት መደርመስ አደጋ የሞቱት ሰዎች ቁጥር 49 መድረሱን የክልሉ አደጋ መከላከል የምግብ ዋስትና ማስተባበሪያ ኮሚሽን አስታውቋል። በአደጋው ከ6360 በላይ ነዋሪዎች ሲፈናቀሉ ከ27500 በላይ የሚሆኑ ሰዎች ደግሞ ንብረታቸው ወድሞባቸዋል። ደረጀ መንግስቱ ተጨማሪ አለው።
በአማራ ክልል በ2016 ዓ.ም የክረምት ወቅት የጣለው ከባድ ዝናብ ባስከተለው ጎርፍና የመሬት መደርመስ አደጋ የሞቱ ሰዎች ቁጥር 49 መድረሱን የክልሉ አደጋ መከላከል የምግብ ዋስትና ማስተባበሪያ ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው አደጋው ከ6360 በላይ ነዋሪዎች አፈናቅሏል። ከ27500 በላይ የሚሆኑ ሰዎች ደግሞ ንብረታቸው ወድሞባቸዋል ነው ያለው። 2016 ዓ.ም በአማራ ክልል በጎርፍ፣ መሬት መንሸራተትና በከባድ ዝናብ ምክንያት ከ6360 በላይ የሚሆኑ ሰዎች ደግሞ ተፈናቅለዋል ነው የተባለው። የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን እንዳመላከተው ከሆነ ከ27500 በላይ በሚሆኑ ነዋሪዎች ላይ ደግሞ በአደጋዎቹ ንብረታቸው የወደመባቸው እንደሆነ አመላክቷል። የዘንድሮው ክረምት በብዙ የሀገሪቱ አካባቢዎች ጉዳት አድርሷል። በአማራ ክልልም የመሬት መንሸራተት፣ ጎርፍና ከባድ ዝናብ ጉዳት አስከትሏል። መኖሪያ ቤታቸውና ሰብላቸው በጎርፍ ከተጎዳባቸው ነዋሪዎች መካከል በደቡብ ጎንደር ዞን የፎገራ ወረዳ አርሶ አደሮች የሚጠቀሱ ናቸው። የክረምት ሰብላችን ሩዝ ነበር፣ እርሱም በጎርፍ ወድሟል ያሉት አርሶ አደሮቹ ከዚህም በተጨማሪ የግጦሽ መሬት ደለል በመልበሱ እንስሳቱን ለመመገብ እንደተቸገሩ ነው የተናገሩት።
ሩዝ በሙሉ ወድሟል። ሩዝ የለም፣ ዕቃ ወድሟል፣ የለም።
በጣም የበደለነ ሩዝን ነው። ዛሬ የግጦሽ መሬት ይኸው ሁሉም ዛሬ ተጠረቅርቆ ነው ያለ።
በአማራ ክልል የሰሜን ወሎ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር እንደገለጹት በዞኑ በተለያዩ አካባቢዎች ጎርፍ፣ ከባድ ዝናብና የመሬት መንሸራተት ጉዳት አድርሷል ነው ያሉት። እንደ ኃላፊው ገለጻ ከሆነ በሰሜን ወሎ ዞን በስድስት ወረዳዎች በሚገኙ 22 ቀበሌዎች ጎርፍ ከ1345 በላይ ሄክታር ማሳ ላይ ጉዳት አድርሷል ብለዋል። 5184 አርሶ አደሮችም በጎርፍ ሰበብ መፈናቀላቸውን አክለዋል። በመሬት መንሸራተት በሰባት ቀበሌዎች 388 ሄክታር ማሳ ከጥቅም ውጭ ሆኗልም ብለዋል። 870 አባወራዎችም የአደጋው ተጎጂዎች እንደሆኑ አብራርተዋል።
በመሬት መንሸራተትም በከባድ ዝናብም በበረዶም ሆኖ ወደ 13 ወረዳዎች አካባቢ ላይ ከፍተኛ ጉዳት የደረሰበት ሁኔታ ነው ያለው።
በጥቅሉ ወደ 4112 ሄክታር መሬት ጉዳት ደርሶበታል። ወደ 14,376 የህብረተሰብ ክፍል ጉዳት የተጋለጠ ህብረተሰብ ክፍል አለ ማለት ነው። ጉዳት ያጋጠመው በ53 ቀበሌዎች ላይ ነው ማለት ነው።
ክረምቱ በክልሉ ደቡብ ወሎ ዞን በርካቶች ማፈናቀሉና በንብረት ላይ ጉዳት ማድረሱን የዞኑ አደጋ መከላከልና የምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አሊ ሰይድ ተናግረዋል። በዞኑ 13 ወረዳዎች በበረዶ፣ በጎርፍና በመሬት መንሸራተት ጉዳት ደርሷል ብለዋል ኃላፊው። በ4112 ሄክታር ማሳ በተዘራ ሰብል በደረሰ አደጋዎች መበላሸቱን ገልጸዋል። በ53 ቀበሌዎች የሚኖሩ 14,376 ሰዎችም ለጉዳት መጋለጣቸውን አቶ አሊ ተናግረዋል።
በከባድ ዝናብም በበረዶም ሆኖ ወደ 13 ወረዳዎች አካባቢ ላይ ከፍተኛ ጉዳት የደረሰበት ሁኔታ ነው ያለው። በጥቅሉ ወደ 4112 ሄክታር መሬት ጉዳት ደርሶበታል። ወደ 14,376 የህብረተሰብ ክፍል ጉዳት የተጋለጠ ህብረተሰብ ክፍል አለ ማለት ነው። ጉዳት ያጋጠመው በ53 ቀበሌዎች ላይ ነው ማለት ነው።
በተመሳሳይ በሰሜን ጎንደር ዞን ጠለምት ወረዳ በቅርቡ በተከሰተው የመሬት መንሸራተት 10 ሰዎች ህይወታቸው ማለፉንና 2949 ሰዎች ከቀያቸው መፈናቀላቸውን የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላቱ ተናግረዋል። በደረሰው አደጋ 1775 ሄክታር መሬት ላይ የተዘራ ሰብልም ወድሟል ነው ያሉት። አጠቃላይ በዞኑ አራት ወረዳዎች በናዳ፣ በመሬት መንሸራተትና በከባድ ዝናብ የ23 ሰዎች ህይወት ማለፉን አስረድተዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያ ምላሽ ዳይሬክተር አቶ ብርሃኑ ዘውዱ በአማራ ክልል ጎርፍ ያስከተለውን ጉዳት ዘርዝረዋል።
አሁን ጎርፍ ለምሳሌ በዘጠኝ ዞኖች ውስጥ የሚገኙ 14 ወረዳዎች ላይ ጉዳት አድርሷል። ከ21,000 ሰው በላይ ጉዳቱ ሰለባ ሆኗል። በማፈናቀል ደረጃ ራሱ በጎርፍ ብቻ ወደ 560 በላይ ሰው ተፈናቅሏል። በመሞት ደረጃ 19 ሰው በጎርፍ ብቻ የተጎዳ፣ ሸራተት ብቻውን ስናየው ግን 16 ወረዳዎች አካባቢ ላይ ነው ጉዳት ያደረሰ። ወደ 64 ቀበሌዎች ላይ የሚኖሩ ሰዎች ያደረሰ 2770 ሰው በላይ ነው በዚህ ሰለባ ጉዳት የገጠመው። 30 የሚጠጋ ሰው ነው በዚህ ሰለባ የሆነው በተለያዩ አካባቢዎች ማለት ነው። በመሬት መንሸራተት ብቻ ወደ 2800 የሚጠጋ ሰው ተፈናቅሎ በተለያዩ አካባቢዎች ተጠልሎ ድጋፍ እየተደረገለት ነው ያለ።
ጎርፉ በዘጠኝ ዞኖችና 14 ወረዳዎች በሚኖሩ ከ21,000 በላይ በሚሆኑ ወገኖች ላይ ጉዳት ማስከተሉን አመላክተዋል። 560 ሰዎች ደግሞ ተፈናቅለዋል ነው ያሉት። 19 ሰዎች ደግሞ ሕይወታቸው በጎርፍ ምክንያት ማለፉን አቶ ብርሃኑ ገልጸዋል። ጎርፉን ለመከላከል በ2016 ዓ.ም መንግስት ከ90 ሚሊዮን ብር በላይ ወጪ በማድረግ የጎርፍ መቀልበሻና የመገደብ ስራዎችን ቢያከናውንም የክረምቱ ዝናብ ከባድ ስለነበር ችግሩን ሙሉ በሙሉ መከላከል እንዳልተቻለም ኃላፊው አመላክተዋል። 16 ወረዳዎች የመሬት መንሸራተት መከሰቱን የጠቀሱት ዳይሬክተሩ በ64 ቀበሌዎች በሚኖሩ 2270 ሰዎች በንብረታቸው ላይ ጉዳት ማድረሱን ገልጸዋል። 2800 የሚሆኑ ደግሞ በአደጋው ምክንያት እንደተፈናቀሉ አስረድተዋል።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ያገዳቸው አባላቶቹ በጊዜያዊ አስተዳደሩ ውስጥ የያዙትን ስልጣን ለማስተካከል እንደሚሰራ አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው አባልነት እና ፖለቲካዊ ስራዎች ማገዱን አስታውቋል። ፓርቲው የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላት ይቅርታ ጠይቀው ወደ ፓርቲው እንዲቀላቀሉ የሰጧቸው የአንድ ወር ጊዜ ሳይጠቀሙበት ወሩ በመጠናቀቁ ከፓርቲው አባልነትም ሆነ ኃላፊነት ተሰናብተዋል ብሏል። ከፓርቲው ተሰናብተዋል የተባሉ አባላት ህገ ወጥ ገንዘብ በመበተን ፓርቲውን ለማፍረስ እየጣሩ ነው በሚልም ተኮንነዋል። ህወሓትን ወክለው በጊዜያዊ አስተዳደሩ ውስጥ የያዙትን ስልጣን ለማስተካከል ከሚመለከታቸው አካላት ጋር በመነጋገር ውሳኔ እንዲያገኝ ይደረጋልም ብለዋል። ህወሓት ባለፈው 2016 ዓ.ም ነሐሴ ወር መጀመሪያ ላይ ህወሓት ባደረገውና ህገ ወጥ ነው በተባለለት 14ኛ ጠቅላላ ጉባኤው ያልተሳተፉ የጊዜያዊ አስተዳደሩ ፕሬዝዳንትን ጨምሮ ከፍተኛ አመራሮችን በፓርቲው ውስጥ ካላቸው ኃላፊነት እንዲነሳ አስታውቆ ነበር። አዲስ የተቋቋመው ማዕከላዊ ኮሚቴ በሳምንቱ መጨረሻ ቀን አደረግኩት ያለውን ስብሰባ ተከትሎ ባስተላለፋቸው ውሳኔዎች ዙሪያ ባወጣው መግለጫ ከፓርቲው አባልነት የታገዱት ሰዎች ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩ ነበር የሚል ክስ ማቅረቡን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ላለፉት 50 ዓመታት በላይ የኢትዮጵያ ፖለቲካን ማዕከል ሆኖ የቆየው ህወሓት ከፌዴራል መንግስቱ ጋር የገባበትን ጦርነት በስምምነት ካጠናቀቀ በኋላ ለምርጫ ቦርድ የህጋዊ ሰውነት ይመለስልኝ ጥያቄ አቅርቦ እንደነበር ይታወሳል።
ሆኖም ምርጫ ቦርድ በቀደመውና በድሮ አዋጅ የፓርቲውን ሕጋዊ ሰውነት ለመመለስ የሚያስችል ሕጋዊ አሰራር የለም በሚል በልዩ ፓርቲነት እንዲመዘገብ ማስታወቁ ይታወሳል። ከፓርቲው ሕጋዊ ሰውነት መመለስና ከስልጣን ፍላጎት ጋር በተያያዘ በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ መካከል ለሁለት የተከፈለው ፓርቲው ባለፉት ወራት በከፍተኛ ውጥረት ውስጥ ይገኛል። የኢትዮጵያ ምርጫ ቦርድ በበኩሉ ፓርቲው ላካሄደው 14ኛ ጠቅላላ ጉባኤና ውሳኔዎች ምንም አይነት እውቅና እንደማይሰጥ አስቀድሞ አስታውቋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በሱዳን 3.4 ሚሊዮን ህጻናት ለበሽታ ተጋላጭነታቸው ከፍተኛ መሆኑን ዩኒሴፍ አስታወቀ። በሱዳን ወደ 3.4 ሚሊዮን የሚገመቱ ከ5 ዓመት በታች የሆኑ ህጻናት ለገዳይ በሽታዎችና ለተለያዩ ወረርሽኞች የተጋለጡ መሆናቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ማክሰኞ ማምሻውን ባወጣው መግለጫ አስታውቋል። በሀገሪቱ ከባድ ዝናብና የጎርፍ መጥለቅለቅ ባለበት በዚሁ ወቅት እንደ ኮሌራ፣ ወባ፣ ክፉኝና የተለያዩ በሽታዎች በፍጥነት ሊሰራጩ እንደሚችል የተነገረ ሲሆን፣ እየተካሄደ ባለው የእርስ በርስ ጦርነት በተጎዱ ግዛቶች ጉዳቱ ከዚህም በላይ የከፋ ሊሆን እንደሚችል መግለጫው ጠቅሷል። በሱዳን ያለው ቀውስ በሀገሪቱ የክትባት መጠን በከፍተኛ ሁኔታ እንዲቀንስ ማድረጉንና የንጹህ ውሃ አቅርቦት፣ የአካባቢው ጽዳት መቋረጥና መሰረተ ልማቶች በመውደማቸው ምክንያት የበርካታ ህጻናትን የአመጋገብ ሁኔታ መበላሸቱ ለከፋ አደጋ እንደሚዳርጋቸው ተጠቁሟል። ዩኒሴፍ የፈረንጆቹን መስከረም ወር ከገባ ወዲህ 9 ሚሊዮን 404 ሺህ ለሚሆኑ ሰዎች የኮሌራ ክትባት የሰጠ ቢሆንም፣ በሱዳን የክትባት ሽፋን በሀገሪቱ ግጭት ከመቀስቀሱ በፊት ከነበረው 85% ተደራሽነት ወደ 50% ዝቅ ብሏል ነው የሚለው ዩኒሴፍ በመግለጫው። ግጭቱ በተከሰተባቸው አካባቢዎች ከ70% በላይ የሚሆኑት ሆስፒታሎች ስራ ማቆማቸው ሲገለጽ፣ የጤና ጥበቃ ሰራተኞችም ደሞዛቸው እየተከፈለ አለመሆኑ ተነግሯል። የሱዳን ጤና ጥበቃ ሚኒስቴር በበኩሉ በሀገሪቱ ከሐምሌ 8 ወዲህ ባሉ ጊዜያት ውስጥ 10,022 ሰዎች በኮሌራ ሲጠቁ 328 ሰዎች ደግሞ መሞታቸውን አስታውቋል። በሚያዝያ 23 በሱዳን ጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል ጦርነት ከተቀሰቀሰ ጊዜ ጀምሮ እንደ ኮሌራ፣ ወባ፣ ኩፍኝና የዴንጊ ተኩሳት ያሉ ወረርሽኞች በመስፋፋት በመቶ ለሚቆጠሩ ሰዎች ሞት ምክንያት ሆነዋል። በግጭቱ ቢያንስ 16,650 ሰዎች ለህልፈት ሲዳረግ በሚሊዮን የሚቆጠሩ ዜጎች ደግሞ ተፈናቅለዋል። ዘገባው የሺንዋ ነው። ሩሲያ የትምህርት ጥራት ማስፋፊያዎችን በአፍሪካ ሀገራት እንደምታደርግ አስታወቀች። ሞስኮ ጥራት ያለው የትምህርት ስርዓትን ለማዘመንና ለማስፋፋት ከጊኒ፣ ሶማሊያ፣ ሴራሊዮን፣ ቻድ እና ኢኳቶሪያል ጊኒ የትብብር ስምምነት ማድረጓን አስታውቃለች። የሩሲያ ፌዴሬሽን ዓለም አቀፍ ትብብር ኤጀንሲ በስድስት የአፍሪካ ሀገሮች የሩሲያ ትምህርት ቤቶችን ለማቋቋም ስምምነቶችን መፈራረሙን የሀገሪቱ ባለስልጣን ተናግረዋል። ባለስልጣኑ አክለውም ዋነኛ ዓላማውም ሞስኮ በአህጉሪቱ የትምህርትና የባህል ስርዓቶችን ማዘመን ነው ሲሉም ገልጸዋል። ሩሲያ በአዲሶቹ ስምምነቶች ከአፍሪካ ሀገራት ጋር የምትገነባቸው የሞስኮ ትምህርት ቤቶች ቢያንስ ከ16 ከሚደርሱ ሀገራት ጋር እንደሆነም ታውቋል። እንደ አውሮፓውያኖቹ የዘመን አቆጣጠር ከ2023 እስከ 2024 የትምህርት ዘመን ለአፍሪካ ሀገራት ተማሪዎች የሩሲያ ስኮላርሺፕ ቁጥር ከ4300 ወደ 4700 ከፍ ብሏል ነው የተባለው። ዘገባው የአርቲ ኒውስ ነው። ለትንታኔ ወደ መረጥነው የዓለም አቀፍ ጉዳያችን ላሳልፋችሁ። ቻይናና ሩሲያ ከጊዜ ወደ ጊዜ የጋራ ወታደራዊ ልምምዶቻቸውንና ወታደራዊ ትብብራቸውን እያሳደጉ መሆኑ ተሰምቷል። ሁለቱ ሀገራት በመሰረተ ልማት ትብብር፣ በኢኮኖሚና በጋራ ወታደራዊ ልምምድ ላይ በትኩረት እየሰሩ መሆኑ ታውቋል። በተለይ ሞስኮ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ ጀምሮ በአሜሪካና በምዕራባውያን ሀገራት በሩሲያ ላይ የሚጣለውን ማዕቀብ በመከላከል ረገድ ቤጂንግ የሞስኮ ቀዳሚ አጋር መሆኗም ታውቋል። በተጨማሪም ሞስኮና ቤጂንግ ግዙፍ የተባለለትን የጋራ ወታደራዊ ትብብር በመፍጠር በትኩረት እየሰሩ ይገኛሉ። ለመሆኑ የሁለቱ ሀገራት ትብብር ግብ ምን ይሆን? ለትንታኔ ዘገባው ደረጀ መንግስቱ።
የዓለም ሀያላን ሀገራት ጎራ ተከፋፍለው አንዳቸው በአንዳቸው ላይ የወታደራዊ፣ የፖለቲካና የኢኮኖሚ ጫና ለማሳደር ውጥረት ውስጥ ከገቡ ሰነባብተዋል። በተለይ የሩሲያና የዩክሬን ጦርነት መቀስቀሱን ተከትሎ አሜሪካና ምዕራባውያን ሀገራት በቢሊዮን የሚቆጠር መዋለ ንዋያቸውን እያፈሰሱ ለኪየቭ እጅግ ዘመናዊ የሚባል የአየርና የመሬት ላይ የጦር መሳሪያዎችን እያስታጠቁ ቀጥለዋል። ነገር ግን ኪየቭ ለሩሲያ ግዛቶቿን ከማስረከብ ውጪ ይግባ የሚባል ድል አላስገኘላትም። ታዲያ እንደነዚህና መሰል በእስያ ፓሲፊክ ቀጠና ስጋት ሊፈጥር ይችላል ብላ ያሰበችው ቻይና የሩሲያ ቀዳሚ አጋር ሆና መጥታለች። በዚህም የተነሳ ቻይናና ሩሲያ የጋራ ወታደራዊ ልምዶቻቸውን ከጊዜ ወደ ጊዜ እያሳደጉ መጥተዋል ነው የተባለው። ሁለቱ ሀገራት በመሰረታዊ ልማት ትብብር፣ በኢኮኖሚና በወታደራዊ የጋራ ልምምድ ላይ በትኩረት እየሰሩ መሆኑ ተገልጿል። በተለይ ሞስኮ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ ጀምሮ በአሜሪካና በምዕራባውያን ሀገራት በሩሲያ ላይ የሚጣለውን ማዕቀብ በመከላከል ረገድ ቤጂንግ የሞስኮ ቀዳሚ አጋር መሆኑ ታውቋል። በተጨማሪ ሞስኮና ቤጂንግ ዓላማው ግልጽ ያልሆነ ግዙፍ የተባለለትን የጋራ ወታደራዊ አንድነት ለመገንባት በትኩረት እየሰሩ ነው ተብሏል። የሩሲያ ጦር በዩናይትድ ስቴትስ ላይ ያነጣጠረ የጥንካሬ ማሳያ ሆኖ በስፋት የሚታየውን ዓለም አቀፍ የወታደራዊ ልምምዶችን እያሳየ መሆኑ የሚታወቅ ሲሆን፣ ፕሬዝዳንት ቭላዲሚር ፑቲን ከሞስኮ ጎን የቆመችውን ቻይናን አጋር ሲሉ ጠርተዋታል። ከወዳጅ አጋሮቻችን ጋር ያለውን ትብብር ለማጠናከር ልዩ ትኩረት እንሰጣለን ያሉት ቭላዲሚር ፑቲን፣ በተለይም በዓለም ዙሪያ እየጨመረ በመጣው የጂኦፖለቲካዊ ውጥረት ውስጥ ይህ በጣም አስፈላጊ ነው ሲሉ ተደምጠዋል። ቻይናና ሩሲያ ግዙፍ የተባለለትን ለአንድ ሳምንት ያህል የጋራ ወታደራዊ ልምምድ ሲያደርጉ ቆይተው በትላንትናው ዕለት አጠናቀዋል። በእርግጥ ሁለቱ ሀገራት የጋራ ወታደራዊ ልምምድ ሲያደርጉ ይህ የመጀመሪያቸው አይደለም። ነገር ግን በትላንትናው ዕለት የተጠናቀቀው የሁለቱ ሀገራት የወታደራዊ ልምምድ የዓለም ልዕል ሀያል ነኝ የምትለው አሜሪካና አጋሮቿን ስጋት ውስጥ ከቷቸዋል ነው የተባለው። ውቅያኖስ 24 የሚል ስያሜ የተሰጠው የቻይና የሩሲያ የጋራ ወታደራዊ ልምምድ በሞስኮ ፕሬዝዳንት ፑቲንና በቤጂንግ ፕሬዝዳንት ዢ ጂንፒንግ መካከል በተደረገው ስምምነትና የጋራ ቅኝት ወታደራዊ ትብብርን ለማጠናከር ቃል መግባታቸውን ተከትሎ ነው የተባለው። በቅርቡ በሁለቱ ሀገራት መካከል በተደረገ የባህር ላይ ወታደራዊ ልምምድ ሞስኮ ከ90 ሺህ በላይ ወታደሮቿና ከ30 በላይ የጦር አውሮፕላኖቿን የላከች መሆኑ ሲገለጽ፣ ቻይና በበኩሏ በርካታ የጦር መርከቦችና 15 አውሮፕላኖችን ወደ ሩሲያ ሩቅ ምስራቅ የባህር ዳርቻ ለውቅያኖስ 24 የጋራ ወታደራዊ ልምምድ አሰማርታ እንደነበር ታውቋል። በተጨማሪም የቻይናና የሩሲያ ጦር በዚህ ወር በጃፓን አቅራቢያ በሚገኘው የውሃ ውስጥ የባህር ኃይል ልምምዶች ላይ ጥልቅ ስልታዊ ቅንጅት እንደሚያደርጉ ፍንጭ ሰጥተዋል። ጉዳዩን አስመልክተው የአሜሪካና የካናዳ ባለስልጣናት በጋራ በሰጡት መግለጫ ሩሲያና ቻይና ተቀጣጣይ ቦምቦችን ታጥቀዋል፣ ይህ ደግሞ በደቡብ ቻይና ባህር ውስጥ ቤጂንግና ሞስኮ የጂኦፖለቲካ ውጥረት እንዲባባስ እያደረጉ ነው ሲሉ ወንጅለዋል። ነገር ግን እንደነዚህና መሰል ክሶችን የማይቀበሉት ሩሲያና ቻይና አንድነታቸውን እያጠናከሩ ሲሄዱ በዓለም አቀፍ ደረጃ ልዕል ሀገር እንደሆነች የምትታወቀው ዋሽንግተን አጣብቂኝ ውስጥ ገብታለች ነው የተባለው። የአሜሪካ አየር ኃይል አዛዥ እንዳስታወቁት ከሆነ ሩሲያ የረጅም ጊዜ የዋሽንግተን ተገዳዳሪ ሀገር ሆናለች ሲሉ አምነዋል። የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን የገለጹት የአየር ኃይል አዛዡ የሩሲያ ጦር አሁንም ጠንካራ መሆኑን አልደበቁም። በአሜሪካ የአየር ኃይል የአውሮፓና አፍሪካ ዋና አዛዥ ጄኔራል ጀምስ በዓመታዊ የአየር ኃይልና ጠፈር ሳይንስ ጉባኤ ላይ ተገኝተው ባደረጉት ንግግር የሩሲያ ጦር አሁንም ከነጥንካሬው እንደሆነ ገልጸዋል። ከ100 በላይ የሩሲያ አውሮፕላኖች በዩክሬን ተመትተዋል ቢባልም አሁንም የሩሲያ ጦር ጠንካራ ነው ያሉት አዛዡ ሩሲያ የአሜሪካ የረጅም ጊዜ ተገዳዳሪ ኃይል ትሆናለች ሲሉ ተናግረዋል። የዓለም ሀያል ነኝ የምትለው አሜሪካ እንደነዚህ አይነት አጣብቂኝ ውስጥ መግባቷ በሚነገርበት ወቅት ነው የቻይናና የሩሲያ የጋራ ወታደራዊና የኢኮኖሚ ትብብር እያደገ የመጣው። ቻይና የሩሲያን የመከላከያ ሴክተር እንደ ማሽን መሳሪያዎችና ማይክሮ ኤሌክትሮኒክስ ወደ ውጭ በሚላኩ ምርቶች ታጠናክራለች ስትል አሜሪካ ደጋግማ ስትከስ ይደመጣል። በሌላ በኩል በሩሲያና በዩክሬን ጦርነት መካከል ራሷን እንደ ገለልተኛ የምትቆጥረው ቤጂንግ እጅ የለበትም ስትል አስተባብላለች። የቅርብ ጊዜው የሩሲያ ቻይና ወታደራዊ ልምዶች ከአስርተ ዓመታት በላይ ያስቆጠረውን በሁለቱ ሀገራት መካከል የተሻሻለ ወታደራዊ ቅንጅታዊ አሰራር የሚከተል መሆኑን ባለሙያዎች ተናግረዋል። በኒውክለር ጦር መሳሪያ መታጠቅ እጅጉን የሚፈሩት ቻይናና ሩሲያ በቀጣይ በዓለም አቀፍ ደረጃ ስጋት ደቅነዋል ሲሉ የጂኦፖለቲካ ተንታኞች ስጋታቸውን ገልጸዋል። ሞስኮና ቤጂንግ እንደ አውሮፓውያን አቆጣጠር በ1969 በሶቪየት ህብረትና በወጣት ኮሚኒስት ቻይና መካከል በተፈጠረ የድንበር ግጭት ውጊያ ማካሄዳቸው የሚታወስ ነው። ነገር ግን ከቅርብ ዓመታት ወዲህ በሁለቱ ሀገራት መካከል ጠንካራ የጦር መሳሪያ ንግድና በተለይ ዢ ጂንፒንግና ፑቲን ግንኙነታቸውን በስፋት ሲያጠናክሩ ወታደራዊ ቅንጅታቸውም እየጨመረ መጥቷል። ሩሲያና ቻይና በፈረንጆቹ 2014 እስከ 2023 ባለው ጊዜ ውስጥ ቢያንስ ከ4 እስከ 10 የሚደርሱ የጋራ ወታደራዊ ልምዶችን ማካሄዳቸው ታውቋል። በጋራ መከላከያ ስምምነት በቻይናም ሆነ በሩሲያ እንደ ዋና ወታደራዊ ባላንጣ የሚቆጠረው የኔቶ መሰረታዊ ስርዓት ነው።
በዚህም የሩሲያ የቻይና የጋራ ወታደራዊ አንድነት ትብብር ይኸው ማሳያ ሳይሆን እንዳልቀረ ተገምቷል። ሩሲያና ቻይና አንድ የሚያደርጋቸው ከየትኛውም አካላት በጋራ ጥቅማቸው ላይ የሚመጣን ጫና ለመቀልበስ እንጂ በሌላ በሶስትዮሽ ወገን ላይ ጫና ለማሳደር አይደለም ሲሉ አንድ የቻይና ከፍተኛ ባለስልጣን ለጋርዲያን የዜና አውታር ተናግረዋል።
በመጨረሻ ሰሜን ኮሪያ 400 ኪሎ ሜትሮችን አቋርጠው የሚምዘገዘጉ የአጭር ርቀት ሚሳይሎችን ወደ ባህር ጠረፍ መተኮሷ ተሰማ። ፒዮንግያንግ ይህን የአጭር ርቀት የሚሳኤል ሙከራ ወደ ባህር ያስወነጨፈችው በቅርቡ የዩራኒየም ማበልጸጊያ ተቋሟን ፕሬዝዳንት ኪም ጆንግ ኡን ከጎበኙ በኋላ መሆኑ ታውቋል። በዚህም ሰሜን ኮሪያ በርካታ የአጭር ርቀት የባላስቲክ ሚሳኤሎችን ወደ ምስራቃዊ የባህር ጠረፍ ማስወንጨፏ ከጎረቤቶቿ ጋር ውጥረቱን አባብሶታል ነው የተባለው። ጉዳዩን አስመልክቶ የደቡብ ኮሪያ ጦር ባወጣው መግለጫ ድርጊቱን አውግዞ የሰሜን ኮሪያ አካሄድ ጸብ አጫሪነት ነው ሲልም ወንጅሏል። የጃፓን ባለስልጣናት በበኩላቸው የሰሜን ኮሪያ ሚሳይሎች ከጃፓን ልዩ የኢኮኖሚ ዞን ውጪ ወደ ውሃ ውስጥ ወድቀዋል ሲሉ አስታውቀዋል። የደቡብ ኮሪያ ጦር ከአሜሪካና ከጃፓን አቻዎቹ ጋር በመቀናጀት የሰሜን ኮሪያ የአጭር ርቀት የባለስቲክ ሙከራ ዓላማ ምን እንደሆነ እየመረመረ መሆኑን ይፋ አድርጓል። ይሁን እንጂ ከዚህ ቀደም የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ከአሜሪካ፣ ከደቡብ ኮሪያና ከጃፓን በሀገራቸው ላይ የሚቃጡ ማንኛውንም ትንኮሳዎች እንደማትታገስ መናገራቸው የሚዘነጋ አይደለም። ዘገባው የኬሲኤንኤ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጉዳይ ነበር። መልካም ምሽት።